በሊባኖስ በአስቸጋሪ ሁኔታ ውስጥ ነበሩ የተባሉ ኢትዮጵያውያን ወደ አገራቸው ተመለሱ። በዳውሮ ዞን ቶጫ ወረዳ የመሬት መንሸራተት አደጋ ተከሰተ። በአሰራር ስርዓቱ ውስጥ አልተካተትንም የሚሉ አካላትን ቅሬታ ለመቀበል ዝግጁ መሆኑን ኮሚሽኑ ገለጸ። አሜሪካ እስራኤል በጋዛ ለምትፈጽመው ጥቃት ከ20 ቢሊዮን ዶላር በላይ ድጋፍ ማድረጓን አዲስ ሪፖርት አጋለጠ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የመስከረም 28 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። በሊባኖስ በአስቸጋሪ ሁኔታ ውስጥ ነበሩ የተባሉ ኢትዮጵያውያን ወደ ሀገራቸው ተመለሱ። በሊባኖስ በአስቸጋሪ ሁኔታ ውስጥ ነበሩ የተባሉ ኢትዮጵያውያን ወደ ሀገራቸው መመለሳቸውን ያስታወቀው የውጭ ጉዳይ ሚኒስቴር ነው። ሚኒስቴሩ ዛሬ ማክሰኞ መስከረም 28 2017 ዓመተ ልደት እንዳሳወቀው ከሆነ የተመለሱት ኢትዮጵያውያን ቁጥር 51 ነው። ከሊባኖስ ተመላሽ ኢትዮጵያውያን በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ከውጭ ጉዳይ ሚኒስቴር፣ ሴቶችና ማህበራዊ ጉዳዮች ሚኒስቴር እንዲሁም ከኢትዮጵያ አደጋ ስጋት አመራር ኮሚሽን ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ክቡር አምባሳደር ነቢያት ጌታቸው ሚኒስቴር መስሪያ ቤቱ ከዜጋ ተኮር ዲፕሎማሲ ስራዎች ቀዳሚ ትኩረቱን በሊባኖስ ለሚገኙ ኢትዮጵያውያን በማድረግ እየሰራ መሆኑን ለመንግስት ቅርበት ላላቸው መገናኛ ብዙሃን ገልጸዋል። በቀጣይም ሌሎች ለችግር ተጋላጭ የሆኑ ዜጎቻችንን ወደ ሀገራቸው ለመመለስ ከሚመለከታቸው አካላት ጋር በመተባበር እየተሰራ መሆኑንም ተናግረዋል። የውጭ ጉዳይ ሚኒስቴር በሊባኖስ የሚገኙ ኢትዮጵያውያንን በተመለከተ ባወጣው መግለጫ ለችግር የተዳረጉ ዜጎችን ለመመለስ የሚሰራው ቡድን ከቤሩት ቆንስላ ጀነራል ጽሕፈት ቤት ጋር እየሰራ መሆኑን ገልጿል። ጽሕፈት ቤቱ ዜጎችን በአካልና ዲጂታል ምዝገባ ስርዓት ዘርግቶ እያከናወነ እንደሚገኝ በመግለጽ ኢትዮጵያውያኑን በተዘጋጀው አድራሻ እንዲመዘገቡ ጥሪ ቀርቧል። ሚኒስቴሩ ወደ አገር ቤት የሚመለሱ ዜጎችን በተመለከተ ቅድሚያ የሚሰጠው ለሴቶችና ሕጻናት መሆኑን ጠቁሟል። በጦርነት እየታመሰች በምትገኘው ሊባኖስ ከባድ ችግር ውስጥ የሚገኙ ኢትዮጵያውያን ከሀገሪቱ ለመውጣት ድጋፍ እንዲደረግላቸው ሲጠይቁ መቆየታቸው የሚታወቅ ነው። ኢትዮጵያውያኑን ችግር ውስጥ የከተተው እስራኤል በሊባኖስ በአየርና በእግረኛ ጦር የምትሰነዝረው ጥቃት ነው። በዳውሮ ዞን ቶጫ ወረዳ የመሬት መንሸራተት አደጋ ተከሰተ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ዳውሮ ዞን ውስጥ በሚገኘው ቶጫ ወረዳ በሚገኙ አምስት ቀበሌዎች የመሬት መንሸራተት አደጋ መከሰቱን የወረዳው መንግስት ኮሚኒኬሽን ገልጿል። የቶጫ ወረዳ ኮሚኒኬሽን ባወጣው መረጃ የመሬት መንሸራተቱ የተከሰተው ቲማ፣ ደሊ፣ ሻንዳ፣ ኦክሊና ቦቶሪ በተባሉ ቀበሌዎች ከፍተኛ መጠን ያለው ዝናብ በመጣሉ ምክንያት ነው። አደጋው የተከሰተው መስከረም 27 2017 ዓመተ ልደት መሆኑ ተገልጿል። የአካባቢው መልክዓ ምድራዊ አቀማመጥ ተጨምሮ የተከሰተው የመሬት መንሸራተት አደጋ በአርሶ አደሮች ማሳ፣ በእንስሳት፣ በመኖሪያ ቤቶችና በንብረት ላይ ከፍተኛ ጉዳት አድርሷል ተብሏል። በደረሰው አደጋ በሰው ሕይወት ላይ የደረሰ ጉዳት የለም ያለው ኮሚኒኬሽኑ ከዚሁ ጋር በተገናኘ በተለያዩ የማህበራዊ ሚዲያ የትስስር ገጾች ክስተቱን እጅግ በተጋነነ መልኩ እየተሰራጨ እንደሚገኝ ገልጿል። የተከሰተውን ከፍተኛ የመሬት መንሸራተት አደጋ ተከትሎም ወረዳው ግብረ ኃይል አቋቁሞ ከሚመለከታቸው አካላት ጋር በቅንጅት እየሰራ ይገኛል የተባለ ሲሆን የወረዳው መንግስት በቀጣይም ከመደበኛ በላይ መጠን ያለው ዝናብ የሚጠበቅ በመሆኑ ማህበረሰቡ አስፈላጊውን ሁሉ ቅድመ ዝግጅትና ጥንቃቄ እንዲያደርግ አሳስቧል። በኢትዮጵያ በክረምት ወራት በተለያዩ አካባቢዎች የጣለው ከፍተኛ መጠን ዝናብ የመሬት መንሸራተት አደጋዎችን አስከትለዋል። በተለይ በደቡብ ኢትዮጵያ ክልል ጎፋ ዞን የተከሰተው የመሬት መንሸራተት ከ229 በላይ ሰዎችን ሕይወት መቅጠፉ የሚታወስ ነው። በክረምት ወራት በተመሳሳይ በወላይታ ዞንና በሲዳማ ክልል በደረሱ አደጋዎች 17 ሰዎች ሕይወታቸውን አጥተዋል። በአሰራር ስርዓቱ ውስጥ አልተካተትንም የሚሉ አካላትን ቅሬታ ለመቀበል ዝግጁ መሆኑን ኮሚሽኑ ገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን በአሰራር ስርዓቱ ውስጥ አልተካተትንም የሚሉ አካላትን ቅሬታ ለመቀበል ዝግጁ መሆኑን አስታውቋል። ኮሚሽኑ ይህን የገለጸው ልሂቃን በኢትዮጵያ ሀገራዊ ምክክር ሂደት ውስጥ ያላቸው ተሳትፎ በተመለከተ በዛሬው ዕለት ባወጣው ማስታወሻ ነው። በርካታ ከሚባሉ ባለድርሻ አካላት ጋር ውይይት እያካሄደ መሆኑን ያስታወሰው ኮሚሽኑ በዚህ ሂደት ውስጥ በተከተላቸው የአሰራር ስርዓቶች ውስጥ አልተካተትንም የሚል ቅሬታ ያላቸው አካላት ካሉ ሀሳባቸውን ለማስተናገድ ሁልጊዜም በሩ ክፍት ነው ብሏል። ኮሚሽኑ በአጀንዳ ማሰባሰብ ምክክር ምዕራፍ ተሳታፊ የሚሆኑ ወኪሎችን የህብረተሰብ ክፍሉ ሲያስመርጥ፣ ማህበራዊ ልሂቃንን በተሳታፊነት ብሎም በተባባሪ አካላት እንደየአካባቢው አውድ ሲያሳትፍ መቆየቱን ገልጿል። በዚህ ሂደት ውስጥ የሃይማኖት መሪዎች፣ የማህበረሰብ መሪዎች፣ የሀገር ሽማግሌዎች፣ አባገዳዎች፣ ሀደ ሲንቄዎች፣ ቃዲዎችና የጎሳ መሪዎች መሳተፋቸውንም አስታውሷል። በሌላ በኩል በኢኮኖሚያዊ ጉዳዮች ላይ ጉልህ ሚና ሊጫወቱ የሚችሉ ከዋኞቹም በኢትዮጵያ ሀገራዊ ምክክር ሂደት ውስጥ በመሳተፍ ላይ ይገኛሉ ያለው ሀገራዊ ምክክር ኮሚሽን፣ ከወረዳ ጀምሮ ሲከናወን በነበረውና በአጀንዳ ማሰባሰብ ሂደት ላይ የተለያዩ የህብረተሰብ ክፍሎችን የሚወክሉ ወኪሎችን በማስወከሉ ሂደት ላይ የንግድ ማህበረሰቡን በመወከል የተለያዩ ተወካዮች መዋቅሮቻቸውን በመጠቀም አሳትፌያለሁ ሲል ገልጿል። ከዚህ በተጨማሪ ኮሚሽኑ በአሁኑ ሰዓት የአጀንዳ ማሰባሰብ ሂደትን በተለያዩ የሀገራችን አካባቢዎች በሚያከናውንበት ወቅት በክልል ወይም ከተማ አስተዳደር ደረጃ ባላቸው መዋቅር የንግድ ማህበራት ምክር ቤትን፣ የአሰሪዎች ማህበራትንና የሰራተኞች ማህበራትን ተሳታፊ እያደረገ እንደሚገኝም ዘርዝሯል። ኮሚሽኑ የምሁራንን ሀሳብና ድምጽ ለመስማት እድሉን አመቻችቷል ያለ ሲሆን፣ በሁሉም የሀገሪቱ ክልሎች በሚገኙ ከፍተኛ የትምህርት ተቋማት ውስጥ የሚያገለግሉ መምህራን ስለ ሀገራቸው ጉዳይ ያላቸውን ሀሳቦች በተወካዮቻቸው በኩል እንዲያቀርቡና በክልሎች ወይም ከተማ አስተዳደሮች በሚዘጋጀው የአጀንዳ ማሰባሰብ የምክክር ምዕራፍ ተሳታፊዎች እንዲሆኑ በኮሚሽኑ አሰራር ጥሪ እየቀረበላቸው እንደሚገኝም አስታውቋል። በቀጣዮቹ ጊዜያትም የምሁራንን ሀሳብ በተሻለ መልኩ ለመስማትና የሂደቱ ተሳታፊዎች እንዲሆኑ ለማድረግ ከከፍተኛ ትምህርት ተቋማት ኮንሶርቲየም ጋር በመተባበር እየሰራ ይገኛል ተብሏል። በኢትዮጵያ በሚስተዋሉ ችግሮች ላይ ውይይት ለማካሄድ በሂደት ላይ የሚገኘው የሀገራዊ ምክክር ኮሚሽን በታህሳስ 2014 በጸደቀ የማቋቋሚያ አዋጁ ላይ በተለያዩ የፖለቲካና የሀሳብ መሪዎች፣ በመንግስት እንዲሁም በህብረተሰብ ክፍሎች መካከል ሀገራዊ በሆኑ ጉዳዮች ላይ ያሉ ልዩነቶችን ወይም ያለመግባባት መንስኤዎችን በትክክል የሚዳስሱ ጉዳዮችን እንደሚለይ አስፍሯል። ኮሚሽኑ ከተለያዩ ባለድርሻ አካላት የሚቀርቡለትን እነዚህን አጀንዳዎች ካደራጀ በኋላ ውይይቶች የሚካሄዱባቸውን ርዕሰ ጉዳዮች የመለየት ሚና በአዋጁ ተሰጥቶታል። አሜሪካ እስራኤል በጋዛና በየመን ሀውሲዎች ላይ ለምትፈጽመው ጥቃት ከ20 ቢሊዮን ዶላር በላይ ድጋፍ ማድረጓን አዲስ ሪፖርት አመለከተ። ሪፖርቱን ይፋ ያደረገው የብራውን ዩኒቨርሲቲ ዋትሰን ኢንስቲትዩት ባለፈው አንድ ዓመት ውስጥ በጋዛ ለተፈጸመው ጥቃት 17.9 ቢሊዮን ዶላር የሚገመት ወታደራዊ ድጋፍ ሰጥታለች ብሏል። የዩኒቨርሲቲው የጥናት ተቋም ይፋ ባደረገው ሪፖርት መሰረት አሜሪካ ባለፈው አንድ ዓመት ውስጥ ለእስራኤል የሰጠችው ወታደራዊ ድጋፍ እስከ ዛሬ ድረስ ካደረገችው ከፍተኛ ሆኖ የተመዘገበ ነው። ከተጠቀሰው መጠን የገንዘብ ድጋፍ የጦር መሳሪያ ሽያጭን እንዲሁም ከሀገሪቱ የጦር መሳሪያ ክምችት ወደ እስራኤል እንዲተላለፍ ያደረገችውን የሚያጠቃልል መሆኑን ኢንስቲትዩቱ በሪፖርቱ አመልክቷል። ከጦር መሳሪያዎቹ አብላጫውን ቁጥር የሚይዙ ተተኳሾችና 907 ኪሎ ግራም የሚመዝኑ ቦምቦች ናቸው። ሪፖርቱን ይፋ ያደረገው የብራውን ዩኒቨርሲቲ አጥኚዎች መረጃ በማሰባሰብ ሂደት ውስጥ አሜሪካ ለእስራኤል ስለምትሰጠው የጦር መሳሪያ ድጋፍ የተሟላ መረጃ ለማግኘት አዳጋች ነበር ብለዋል። በዚህም በአንድ ዓመት በጋዛ ጭፍጨፋ የተመዘገበው 17.9 ቢሊዮን ዶላር የተሟላ መረጃ የያዘ አይደለም። ሀገሪቱ እስራኤል በጋዛ ለምትፈጽመው ጭፍጨፋ የምታደርገውን የጦር መሳሪያ ድጋፍ በተሟላ ሁኔታ ባትመዘግብም፣ በአንጻሩ በዩክሬን ጦርነት የምትሰጠውን የጦር መሳሪያ ድጋፍ በተሟላ ሁኔታ በሰነድ አስቀምጣለች ተብሏል። እንደ አጥኚዎቹ ከሆነ በዚህ ሂደት ውስጥ የጆ ባይደን አስተዳደር ለእስራኤል የሚሰጠውን የጦር መሳሪያ ድጋፍ መረጃዎችን ለመሸፋፈን ጥረት አድርጓል። በአንድ ዓመት ውስጥ ከ17 ቢሊዮን ዶላር በላይ የጦር መሳሪያ ድጋፍ ያገኘችው እስራኤል አሜሪካ ከፍተኛ ድጋፍ ከሚያገኙት መካከል ከፊት ረድፍ የምትሰለፍ ነች። ከአሜሪካ ከፍተኛ የጦር መሳሪያ ድጋፍ የሚያገኙ የእስራኤል ባለስልጣናት በተለይ በጋዛ በአንድ ዓመት ጊዜ ውስጥ ብቻ ወደ 42,000 ገደማ ንጹሐንን ገድለዋል። አሜሪካ ለእስራኤል የምትሰጠው ከፍተኛ መጠን ያለው የጦር መሳሪያ ድጋፍ የንጹሐንን ሕይወት እየቀጠፈ በመቀጠሉ አሜሪካውያንን ክፍፍል ውስጥ የከተተ መሆኑ ይነገራል። እስራኤል የምትሰነዝራቸው ጥቃቶች በርካታ የተፈናቃይ ጣቢያዎችንና ትምህርት ቤቶችን ማውደሙን በየዕለቱ የሚወጡ መረጃዎች ያመለክታሉ። ፍልስጤምን በመደገፍ አደባባይ የወጡ ሰልፈኞች በግብጽ ታሰሩ። የግብጽ መንግስት ፍልስጤምን በመደገፍ ካይሮ አደባባይ የወጡ ሰልፈኞችን ማሰሩን የገለጸው የመብቶቹ ተሟጋች Egypt Network for Human Rights ነው። እንደ መብት ድርጅቱ ከሆነ የካይሮ ፖሊስ በቁጥጥር ስር ያዋላቸው ፍልስጤምን የሚደግፉ ሰልፈኞች አደባባይ የወጡት ትላንት ሰኞ በመላው ዓለም የተለያዩ ሀገራት ታስቦ የዋለውን የጋዛ ጭፍጨፋ አንደኛ ዓመት በማስመልከት ነበር።
መቀመጫውን ለንደን ከተማ ያደረገው Egypt Network for Human Rights ባወጣው መግለጫ ላይ እንዳመለከተው፣ ሰልፈኞቹ የድጋፍ ሰልፍ ባከናወኑበት የካይሮ አደባባይ የፍልስጤምንና የሊባኖስን ሰንደቅ ዓላማ አንግበው እስራኤል በጋዛ የምትፈጽመውን ጭፍጨፋ ሲያወግዙ ታይተዋል። የዓይን እማኞችን ዋቢ ያደረገው የመብት ተሟጋቹ ፖሊስ በርካታ ቁጥር ያላቸውን ሰልፈኞች በቁጥጥር ስር ማዋሉን ቢገልጽም ትክክለኛ ቁጥሩን አልጠቀሰም። የሰልፈኞችን መታሰር ያወገዘው ድርጅቱ የሰልፉ ዓላማ በጋዛና ሊባኖስ ለሚገኙ ወንድምና እህቶች ድጋፍ ለመግለጽ መሆኑን በማመልከት በአስቸኳይ ከእስር እንዲለቀቁ ጠይቋል። Middle East Eye እንደዘገበው ከሆነ ፍልስጤምን የሚደግፉ ሰልፈኞችን በቁጥጥር ስር ያዋለችው ግብጽ እስራኤል የከፈተችውን ጦርነት በባለስልጣኖቿ በኩል በአደባባይ ስታወግዝ ቢደመጥም በተቃራኒው በትላንትናው ዕለት እንዳደረገችው የፍልስጤም ደጋፊዎችን ስታስር ቆይታለች። ጋዜጣው ለዚህ አስረጂ በማድረግ ባለፈው ዓመት የታሰሩ 250 የእግር ኳስ ደጋፊዎችን፣ ተማሪዎችንና ሴት የመብት ተሟጋቾችን ዘርዝሯል። ይህ በእንዲህ እንዳለ በካይሮ የሚገኘው የአሜሪካን ዩኒቨርሲቲ በትናንትናው ዕለት ሊከናወን የነበረውን ፍልስጤምን የሚደግፍ ሰልፍ እንዳይካሄድ መከልከሉ ተሰምቷል። የተማሪዎቹን ሰልፍ የሚያስተባብረው የመብት ተሟጋቹ ቡድን ባወጣው መረጃ ዩኒቨርሲቲው ተማሪዎች የሰልፉ ቀን ላይ ለውጥ እንዲያደርጉ አስገዳጅ መመሪያ ሰጥቷል። በዚህም ትናንት ሰኞ ሊካሄድ የነበረው ሰልፍ ለነገ ረቡዕ እንዲዛወር መደረጉ ተገልጿል። አስተባባሪዎቹ ባወጡት የተቃውሞ መግለጫ በግብጽ የአሜሪካ ዩኒቨርሲቲ አስተዳደር ልክ እንደ አሜሪካ አስተዳደር ሁሉ ለንግግር ነጻነት ያለው ቁርጠኝነት ከራሱ አጀንዳ ጋር በሚጣጣሙ አስተያየቶች ብቻ የተገደበ መሆኑን አሳይቷል ሲል ውሳኔውን ተችቷል። ከባለፈው ሳምንት መጨረሻ አንስቶ ፍልስጤምን የሚደግፉ ሰልፎች በተለያዩ የዓለማችን ሀገሮች እየተካሄዱ መሆናቸው ይታወቃል። ሰልፉን ካስተናገዱ ሀገራት መካከል እንግሊዝ፣ ፈረንሳይና ጣሊያን ይገኙበታል። ከነዚህ ሀገራት መካከል የጣሊያን ፖሊስ እንደ ግብጽ ሁሉ ሰልፈኞችን በቁጥጥር ስር ለማዋል እንዲሁም በአስለቃሽ ጭስ ለመበተን ሞክሯል። በትላንትናው ዕለት ፍልስጤምን የሚደግፍ ሰልፍ ባስተናገደችው የኔዘርላንዷ አምስተርዳም ከተማ ፖሊስ ሰልፈኞችን በቁጥጥር ስር ማዋሉ ተሰምቷል። እስራኤል እንደ አውሮፓውያኖቹ አቆጣጠር ከጥቅምት 7 2023 አንስቶ ባለፈው አንድ ዓመት ጊዜ ውስጥ በንጹሐን ፍልስጤማውያን ላይ በሰነዘረችው ጥቃት ወደ 42,000 ገደማ ሰዎች ተገድለዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።